ሲንቀጥልና ደግሞ አሁን ያለንበት አስደናቂው አጽናፈ ዓለም ሕግና ስርዓት አለው። እንደሚታወቀው ፀሐያት የሚተዳደሩበት፣ መሬቶች፣ ፈለኮች የሚተዳደሩበት፣ እንደገና በመሬትና በፀሐይ መካከል ያለ ግንኙነት፣ ወቅቱን ጠብቆ በጨረቃና በፀሐይ መካከል ያለ ተሰናስኖት፣ ሌሎችን ሁሉ ስታዩ እጅግ አስደናቂ የሆነ ከተፈጥሮ በላይ ከአእምሯችሁ በላይ የሆነ ነገር በውስጣችሁ ይገባል። እና ይህንን አጽናፈ ዓለም የሚተዳደርበት ሕግ ስርዓቱን ጠብቆ እንዲሄድ ለማድረግ እግዚአብሔር እንዴት እንደሰራው እጅጉን በጣም የምትደነቁበት ስለሆነ በዚህ ዙሪያ ላይ መጠነኛ ቆይታ እናደርጋለን። እንግዲህ ኢዮብ በመጽሐፈ ኢዮብ ላይ ምን ያስቀምጣል? ሰማያት በምን አይነት ሕግ እንደሚተዳደሩ ታውቃለህን? የሚል ጥያቄ ይጠይቃል። በኢዮብ 38 ላይ አምላካችን በመከራ ውስጥ ለነበረው ለኢዮብ እንዲህ ያለ ጥያቄ ያቀረበለት የሰው ልጆች ያላቸው እውቀት ወሰን ከሌለው የፈጣሪያችን ጥበብ ጋር ሲወዳደር ምን ያህል ኢምንት እንደሆነ እንዲገነዘብ ለመርዳት አስቦ እንደሆነ እንረዳለን። እኛም ይህንን ንጽጽር ትክክል እንደሆነ ይሰማናል። የሰው ልጆች እንግዲህ የሰማይ አካላት ስለሚተዳደሩበት ሕግ ብዙ ነገሮችን ማወቅ ቢችሉም አብዛኛዎቹ ሳይንቲስቶች ገና ብዙ የሚቀራቸው ነገር እንዳለ ያምናሉ። ቅድም እንኳ በመግቢያችን ላይ ስለ መቅመስ፣ ስለ በምላስ ላይ ስላለ መቅመስ፣ ምላሳችን ላይ ምግብ ስለምንቀምስባቸው ሴሎች ገና ሳይንቲስቶች አጥንተው ያልጨረሱ ነገሮች መሆናቸው ስናሳይ ነበር። ስለዚህ ገና ሳይንስ ራሱ ብዙ የሚቀረው ነገር እንዳለ ያምናል። እጅግ በጣም ብዙ እንደውም አልተጠናም። ከ1% በላይ ጥናት አልተደረገም። እንግዲህ በየጊዜው የሚደርሱባቸውን አዳዲስ ግኝቶች በመኖራቸው የተነሳ ሳይንቲስቶች በአጽናፈ ዓለም ውስጥ ያለውን ስርዓት አስመልክቶ ያወጧቸው ንድፈ ሀሳቦች በድጋሚ ለማጤን በየጊዜው ይገደዳሉ። ወደ ኋላ ሄደው እንደገና ይፈትሹታል። ከአጽናፈ ዓለም አሰራር ጋር በተያያዘ ሰዎች የደረሱባቸውን አዳዲስ ግኝቶች ፈጣሪያችን ለኢዮብ ያቀረበው ጥያቄ ጊዜ ያለፈበት እንዲሆን አድርገው አስቦት ይሆን ወይ ብለው አንዳንድ ሰዎች ሊጠይቁ ይችላሉ። ወይስ እነዚህ ግኝቶች ሰማያት የሚተዳደሩባቸው ሕግጋት ያወጣው አምላካችን እንደሆነ ለማረጋገጥ አስችለዋል? ይሄ በትክክል መሰረታዊ የሆነ መንፈሳዊ ጥያቄ ነው። ቅዱሳን መጽሐፍቶች በተለይ በጣም ብዙ አዋልድ መጽሐፍቶችንም ጭምር ስታጠኑ እንዲህ ለመሰሉ ጥያቄዎች መልስ እንድናገኝ የሚረዱ ትኩረት የሚስቡ ሀሳቦችን ይዘዋል። ለምሳሌ መጽሐፍ ቅዱስ። እርግጥ ነው ቅዱሳን መጽሐፍት የሳይንስ መማሪያ መጽሐፍቶች እንዳልሆኑ ይታወቃል። ያም ሆኖ በከዋክብት ስለተሞሉ ሰማያት መጽሐፍ ቅዱስ ለምሳሌ የሚናገረው ሀሳብ በሚያስደንቅ ሁኔታ ትክክለኛ መንፈሳዊ ትንታኔ እንዳለው እንረዳለን። እንዲሁም በአብዛኛው ማለት ይቻላል ሰዎች በእነዚህ ሀሳቦች እውነት መሆናቸውን የደረሱበት በሺህ ከሚቆጠሩ ዓመታት በኋላ ነው። ግን መንፈሳዊ መዛግብቶች ግን አስቀድመው ስለ ሰማያት፣ ስለ ቀላያት፣ ስለ አጽናፈ ዓለም መንፈሳዊ አባቶቻችን በመንፈሳዊ መረዳት በመንፈሳዊ አእምሯቸው ካለ አምላካችን ገልጦ ባሳያቸው እውቀት መንፈሳዊ አባቶቻችን አስቀድመው በመዛግብቶች በአዋልድ መጽሐፍት ላይ በብዙ መልኩ ጽፈውታል። ሳይንስ ያንን ነው አሁን እያጠና በፊት ከነበሩት መንፈሳዊ መዛግብቶች አንጻር የተጠናው ነገር ልክ መሆኑን የሚያረጋግጠው። እንግዲህ በድሮ ዘመን የነበሩ አንዳንድ አመለካከቶችን ለማየት እንድንችል እስቲ ወደ አራተኛው መቶ ክፍለ ዘመን ወይም ደግሞ ከጌታችን ኢየሱስ ክርስቶስ መወለድ 400 500 ዓመታት ወደዛ መለስ እንበል። በዛ ጊዜ እንግዲህ ብሉይ ኪዳን የሚባለው የዕብራይስጡ የቅዱስ መጽሐፍ ክፍል ተጽፎ ካለቀ 100 ዓመት ሆኖት ነበረ ማለት ነው። በዚያ ወቅት እንግዲህ አርስቶትል የተባለ ግሪካዊ ፈላስፋ በዘመኑ ለነበሩ ታላላቅ ምሁራን ስለ ሰማይ አካላት ያስተምር ነበር። ዛሬም ቢሆን ይህ ሰው እንግዲህ በምድራችን ላይ ከኖሩትና ከፍተኛ ተጽዕኖ ማሳደር ከቻሉ ታላላቅ ሳይንቲስቶች ጎራ ይመደባል። ኢንሳይክሎፒዲያ ብሪታኒካ እንደሚገልጸው በታሪክ ውስጥ በትክክል ሳይንቲስት ተብሎ ሊጠራ የሚችለው የመጀመሪያው ሰው አርስቶትል ነው። ለሳይንቲስቶችም በሙሉ ባለውለታቸው ነው በሚል ይኸው ኢንሳይክሎፒዲያ ብሪታኒካ ግልጽ አድርጎ ያስቀምጠዋል። ያ ማለት እንግዲህ በሳይንሱ ዓለም ላይ ይህ ሰው አርስቶትል የመጀመሪያው ሳይንቲስት ነው የሚል ስያሜ እስኪሰጠው የደረሰ በጣም ብዙ ጥናቶችን ለማድረጉ በውለታ ይጠቅሱታል ሳይንቲስቶቹ። አርስቶትል አጽናፈ ዓለምን የሚያሳይ ሞዴል በጥንቃቄ አዘጋጅቶ እንደነበር የታሪክ ድርሳኖችም ይናገራሉ።
አርስቶትል ባዘጋጀው ንድፍ መሰረት ምድር የአጽናፈ ዓለም እምብርት ስትሆን ከምድር በላይ አንዱ ሌላውን በመክበብ የተነባበሩ ከ50 የሚበልጡ እንደ መስታወት ያሉ ክቦች አሉ ብሎ ይገልጸዋል። ከከዋክብት በመጨረሻው ክበብ ላይ ተጣብቀው የሚገኙ ናቸው እነዚህ ከዋክብቶች በሚል ደግሞ ያስቀምጠዋል። ከዛ ፕላኔቶችን ደግሞ ለምድር ቅርብ በሆኑ ክበቦች ላይ በአርስቶትል ካርታ ላይ ባዘጋጀው ንድፍ ላይ አጣብቆ አቅርቦ ያሳያቸዋል። እንደ አርስቶትል አመለካከት ከሆነ ከምድር በላይ ያለው ማንኛውም ነገር ዘላለማዊና የማይለዋወጥ የማይነዋወጥ ነው። እነዚህ ጽንሰ ሀሳቦች በዛሬው ጊዜ ለምንኖረው ለእኛ ተረት መስለው ይታዩን ይሆናል። ይሁን እንጂ ለ2000 ዓመታት ገደማ ያክል በሳይንስ ሊቃውንት ላይ ከፍተኛ ተጽዕኖ በማሳደር ችሏል። የአርስቶትል ትምህርት ከቅዱሳን መጽሐፍት አንጻር ሲመሳሰል ወይ ሲነጻጸር ግን ምን ይመስላል ብለን ግን ማየት እንችላለን። በጊዜ ሂደት ትክክለኛ መሆኑ የአርስቶትል ተረጋግጧል። በየትኛው ትምህርት ነው ግን ሲረጋገጥ የአርስቶትል አቀራረብ ራሱን የቻለ ክፍተት እንዳለው ግን ይታወቃል። እና ያ ነገር ምንድን ነው የሚለውን ጭምር በደንብ አድርገን ልናየውና ልንመረምረው ይገባናል ማለት ነው። ስለዚህ ልናነጻጽረው ይገባል። በጊዜ ሂደት ትክክለኛ መሆኑ የተረጋገጠው የትኛውስ ትምህርቱ ነው የአርስቶትል? እስቲ አጽናፈ ዓለም የሚተዳደርባቸው ሕግጋትን አስመልክቶ አርስቶትል ያስቀመጠው የነበረው እነዚህ ስርዓቶች እንግዲህ በስዕል ባሳያችሁ ደስ ይለኝ ነበረ። መሀል መሬት ተቀምጦ ከዛ መስመሮች መስመሮች፣ ክበቦች ክበቦች ተቀምጠውበት በዛ ስርዓት እንዳለው ግን የሚተዳደርበት ሕግ እንደነበረው ግን አስመልክቶ ለሶስት ጥያቄዎች ምርምር እንድንጠይቅ ያስችለናል። የጥያቄዎቹ መልሱን ማወቃችን የቅዱሳን መጽሐፍት ባለቤት በሆነውና በሕግ በማውጣት የሰማያትን ስርዓት በዘረጋው በአምላካችን ላይ እምነታችንን እንደሚጨምርልን ደግሞ መጽሐፈ ኢዮብ ምዕራፍ 38 ላይ ቅድም ያልኳችሁ በመግቢያ ላይ ያልኩት ሀሳብ በደንብ ይናገራል። ሰማያት በምን አይነት ሕግ እንደሚተዳደሩ ታውቃለህን ይላል ማለት ነው ኢዮብ። ሕግ አላቸው ማለት ነው፣ ስርዓት አላቸው። በሰማያት ላይ ያሉ ስርዓቶች በሕይወታችሁ ውስጥ ሁሉ ይሆናል። ሰማያት እንኳ ቀላያት እንኳ በፀሐይና በመሬት መካከል ያሉ መግባባቶች ራሳቸው በስርዓት ተሰናስነው እንዲሄዱ የተደረገበት ስርዓት በእናንተ ውስጥም ጭምር በልባችሁ ውስጥ በሕይወታችሁ ስርዓት አልበኝነት ምን ያክል አደገኛ ሊሆን እንደሚችል፣ chaos ሊፈጥር እንደሚችል፣ በሕይወት ስርዓታችሁ መረጋጋት ስርዓት መያዝ ምን ያህል ደግሞ ጥቅም እንዳለው ሰማያት ምስክሮች ናቸው። ይህንን ከዚህ መንፈሳዊ እይታ እናያለን። ስለዚህ መጽሐፈ ኢዮብ እንደሚገልጸው ሰማያት በምን አይነት ስርዓት እንደሚተዳደሩ እንድናውቅ የሚጠይቀን ጥያቄ ላይ በጣም መሰረታዊ የሆኑ ሶስት እና ከዛ በላይ የሆኑ ሀሳቦች አሉ ስርዓቱን የሚነግሩን። በዚህ ዙሪያ ላይ መጠነኛ ቆይታ ላድርግላችሁ። ሳይንስ ስለ እነዚህ መንፈሳዊ አካላት የሚሰጣቸው እንግዲህ ያው የምታውቁት ነው። ከዋክብቱም ቀላያቱም የመንፈሳዊ ዓለማት manifestation ስለሆነ ያ ላይ መሰረት አድርገን የህጉን ስርዓቱን የስነ ከዋክብቱ ስርዓት ምን እንደሆነ፣ መንፈሳዊ ስርዓቱ ምን እንደሆነ በደንብ አሳያችኋለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። አሁንም አብራችን ቆዩ። እውቀት ታላቁ እግዚአብሔርን ታከብራለች። እንቀጥል። በጣም መሰረታዊ እውቀት ነው። በዚህ ዙሪያ ላይ ጥሩ ቆይታ ይኖረናል። እንግዲህ ቀደም ብዬ እንዳልኳችሁ የአጽናፈ ዓለም መረዳት በህይወታችን even ነገሮችን በጣም በብስለትና በስርዓት እንድናስኬድ ይረዳናል። ካሉ አጽናፈ ዓለም ህግጋት መካከል አንደኛው አጽናፈ ዓለም ማለት የምናየው universe የምናየው አካላት በጠቅላላ የከዋክብቱ፣ ቀላያቱ፣ ሰማያት፣ እነዚህ ተራሮች፣ የማን ነው ፈለኮች፣ ፕላኔቶቹ፣ ምኖቹ ሁሉ ስታዩዋቸው አጽናፈ ዓለም ምንም ለውጥ አያደርግም ወይ የሚል ጥያቄ እንድንጠይቅ ያደርገናል። አንዱ ህግ እዛ ውስጥ ነው የሚጸነሰው። አርስቶትል በአጽናፈ ዓለም ውስጥ ያሉት ክበቦች ምንም አይነት ለውጥ የማይታይባቸው እንደሆኑ አድርጎ ያስብ ነበር። እንደ አርስቶትል አስተሳሰብ ከሆነ ከዋክብትን የያዘው ክበብም ሆነ ሌሎቹ ክበቦች እየሰፉ ሆነ እያነሱ መሄድ አይችሉም ብሎ ነው የሚያምነው። በዚህ ረገድ እንግዲህ ቅዱስ መጽሐፍ ምን ይላል ብላችሁ ብትሉ፣ እንዲህ የመሰለ ግምታዊ ሀሳብ ይሰነዝራሉ ወይ ብላችሁ ብትጠይቁ በፍጹም የአምላካችን ቃል በዚህ ጉዳይ ላይ የሚሰጠው ቀጥተኛ መግለጫ የለም። ይሁን እንጂ ከቅዱስ መጽሐፍ የሚገኘውን የሚመለከተው የሚከተለውን አስገራሚ መግለጫ ልብ ማለት እንችላለን። እርሱ ከምድር ክበብ በላይ በዙፋን ላይ ይቀመጣል፣ ሕዝቦቿም እንደ አንበጣ ናቸው፣ ሰማያትንም እንደ ድባብ ወይም ስስ ጨርቅ ነው ድባብ እንደሚለውን ነገር እና ይዘረጋቸዋል፣ እንደ መኖሪያ ድንኳንም ይተክላቸዋል ይላል በኢሳይያስ መጽሐፍ ላይ በ40ኛው ምዕራፍ። ታዲያ ዛሬ ይበልጥ ትክክል ሆኖ የተገኘው የአርስቶትል ሀሳብ ነው ወይስ ደግሞ ቅዱሱ መጽሐፍ መግለጫ ብላችሁ ስትሉ፣ ዘመናዊ የጠፈር ጥናት አጽናፈ ዓለምን በተመለከተ በ20ኛው መቶ ክፍለ ዘመን የስነ ፈለክ ተመራማሪዎች አጽናፈ ዓለም ባለበት የሚቀጥል ሳይሆን እየተለጠጠ የሚሄድ መሆኑን ሲያውቁ በጣም ተደንቀዋል። ስለዚህ አርስቶትል ያቀረበው እውነት የሆነ ነገር አለው፣ ትንሽዬ ነገር ግን አሁን ባለው ዓለም ላይ በቅዱስ መጽሐፍ ላይ የተቀመጠውን ስታዩና ሳይንስ አሁን ያረጋገጠውን ስታዩ እየተለጠጠ የሚሄድ እንጂ በአንድ ቦታ ልክ እንደ ድንጋይ ተወጥሮ የተቀመጠ አይደለም አጽናፈ ዓለም። እንዲያውም ጋላክሲዎች በከፍተኛ ፍጥነት አንዳቸው ከሌላቸው በመሸሽ ላይ እንዳሉም ይመሰላል። በአጽናፈ ዓለም እየሰፋ እንደሚሄድ የገመቱ ሳይንቲስቶች አልነበሩም። ካሉም በጣም ጥቂት ቢሆኑ ነው። በዛሬው ጊዜ አብዛኛዎቹ የኮስሞሎጂ ባለሙያዎች አጽናፈ ዓለም መጀመሪያ ላይ አነስተኛና ጥቅጥቅ ያለ እንደነበረ እንዲሁም ከዚያ ጊዜ አንስቶ ያለማቋረጥ እየሰፋ እንደመጣ ያምናሉ። በሌላ አባባል አርስቶትል አጽናፈ ዓለምን አስመልክቶ የሰጠው መግለጫ የተሳሳተ መሆኑን ሳይንስ አረጋግጧል ማለት ነው። መጽሐፍ ቅዱስ ስለሚሰጠው መግለጫስ ምን ማለት ይቻላል? ለምሳሌ ቅድም ያልኳቸው ነቢዩ ኢሳይያስ ራሱን ቀና አድርጎ በከዋክብት ያሸበረቀውን ሰማይ ሲመለከት ሁኔታውን ከዘረጋ ድንኳን ጋር ማመሳሰሉ ምንም አያስገርመንም ማለት ነው። እንዲያውም ኢሳይያስ ፍኖተ ሐሊብ የተባለውን ጋላክሲ ስስ ጨርቅ እንደሚመስል ሳያስተውል አልቀረም ማለት ነው። ምክንያቱም መንፈሳዊ ዓለም መረዳት ሰጥቶታል። ለዚህ ነው ያልኳችሁ የሰማያትን ምስጢር አባቶቻችን፣ መንፈሳዊ አባቶቻችን በመንፈሳዊ መረዳት አስቀድመው አውቀውታል። ከዚያ በላይ ኢሳይያስ የተጠቀመበትን መግለጫ ሁኔታውን በአይነ ሕሊናችን እንድንስለው የሚያደርግ ነው። ለምሳሌ በቅዱስ መጽሐፍ በኢሳይያስ ዘመንም ሰዎች ከጠንካራ ጨርቅ የተሰራና ተጠቅልሎ የተቀመጠን ድንኳን ሲፈቱ፣ በእንጨት ሲወጥሩ እናም ትንሽ በሚመስለው ጨርቅ ተዘርግቶ ትልቅ ቤት ሲሆን በአእምሯችን ማሰብ እንችላለን። በሌላ በኩል ደግሞ አንድ ነጋዴ ስስ ጨርቅ ሲገዛ፣ ለምሳሌ ሊገዛ ከሱ ገዝቶ ሊሄድ የመጣ ሰው ትንሽ በሚመስል አንድ ጣቃ አንስቶ እየተረተረ ሲያሳየው በአይነ ሕሊናችን መሳል እንችላለን። ኢሳይያስ በጻፈው መጽሐፍ ላይ እንደምናየው በሁለቱም ሁኔታ እንዳየነው ከሆነ ተጠቅልሎ ሲቀመጥ ትንሽ ይመስል የነበረው ነገር ሲዘረጋ ምን ይሆናል? ትልቅ ይሆናል። እርግጥ ነው መንፈሳዊ አባቶቻችን ሁኔታውን በአእምሯችን እንድንስለው በሚያደርግ መልኩ ስለ ድንኳንና ስለ ስስ ጨርቅ ኢሳይያስ የተናገረው አጽናፈ ዓለም እየሰፋ መሄዱን ለማመላከት ነው። ያም ሆኖ ግን መጽሐፍ ቅዱስ ስለ አጽናፈ ዓለም በሚሰጠው መግለጫ ከዘመናዊ ሳይንስ ጋር የሚጣጣም መሆኑ የሚያስደንቅ አይደለም። ኢሳይያስ የኖረው አርስቶትል ከኖረበት ዘመን 300 ዓመታት ቀደም ብሎ እንዲሁም ሳይንስ በዚህ ጉዳይ ላይ አሳማኝ ማስረጃ ከማቅረቡ በሺህ ከሚቆጠሩ ዓመታት በፊት ነው። ያም ቢሆን ይህ ተራ ዕብራዊ ነቢይ ነው ብለው ሳይንቲስቶች የተናገሩት ሰው የጻፈው መግለጫ አርስቶትል እንዳዘጋጀው ድንቅ ሞዴል ማሻሻያ ወይም ማስተካከያ ማድረግ አላስፈለገውም። ለምን? መንፈሳዊ መረዳት ስለሆነ። ስለዚህ ስለ አጽናፈ ዓለማት ስታስቡ፣ ስለ ከዋክብቱ፣ ስለተዘረጉት ዓለማት በጠቅላላ ስታስቡ መንፈሳዊ አባቶች አስቀድሞ መንፈስ ዓለም ላይ ተረድተው የነገሩንን ነው ሳይንስ እያረጋገጠ እየጻፈ ያለው። ስለዚህ አጽናፈ ዓለም ምንም ለውጥ አያደርግም ወይ ለሚለው ነገር ስናይ አንዱ ሕግ ለውጥ እያደረገ እንደሚሄድ፣ በየጊዜው እየተዘረጋ የተለጠጠ እንደሚሄድ በመጽሐፍ ቅዱስ ላይም ትንቢተ ኢሳይያስም የተናገረው ነገር ግን በሳይንስ ደግሞ የተረጋገጠ መሆኑን ታያላችሁ። ሁለተኛው የሰማይ አካላት ቦታቸውን እንዲጠብቁ የሚያደርጋቸው ምንድን ነው? ይሄ ስርዓት ምንድን ነው የሚለውን እንግዲህ ያው አርስቶትል የዛ ሰዓት የተናገረውን ነገር በዚህኛው አሁን ካለው ሳይንስ ጋር አያይዘን በደንብ መነሻችን እሱ ስለሆነ፣ ምክንያቱም አርስቶትል ቅድም እንዳልኳችሁ የሳይንሱ ዓለም ሞዴል የመጀመሪያ ሳይንቲስት ብለው ነው ሳይንቲስቶቹ የሚያምኑት። ነገር ግን የእሱን ሀሳብ መሰረት አድርገን ደግሞ ነው የምናየው። እንግዲህ አርስቶትል አጽናፈ ዓለም በተለያዩ ነገሮች የታጨቀ እንደሆነ እንደዛ አድርጎ ያስብ ነበር። ምድርና የምድር ከባቢ አየር ከአራት ነገሮች ማለትም ከአፈር፣ ከውሃ፣ ከአየርና ከእሳት የተሰሩ እንደሆነ ያምን ነበር። ከምድር ውጭ ያለው አጽናፈ ዓለም እንደ መስታወት ባሉ ክበቦች የተሞላ ነው። ያም ሲሆን እያንዳንዱ ክበብ ደግሞ እሱ ኢተር ብሎ አርስቶትል ከጠራው ዘላለማዊ የሆነ ነገር ከዛ ንጥረ ነገር የተሰራ ነው በሚል ያምናል። እንደ አርስቶትል አመለካከት ከሆነ የሰማይ አካላት የሚገኙት በአይን በማይታዩት ክበቦች ላይ ተጣብቀው ነው። ይህ የአርስቶትል አመለካከት በአብዛኛዎቹ የሳይንስ ሊቃውንት ዘንድ ለረጅም ዘመናት ተቀባይነት አግኝቶ ቆይቷል። ምክንያቱም አንድ አካል አንድ ነገር ላይ ካላረፈ ወይም ካልተጣበቀ ይወድቃል ከሚለው ከወቅቱ ከነበረው መሰረታዊ እምነት ጋር ይጣጣም ነበረ ማለት ነው። ልብ በሉ፣ የሳይንሱን ዓለም ለሺህ ዘመናት direct ያደረገ የመራ አስተሳሰብ ነው። እነዚህ አሁን የምታያቸው ዘመናዊ ቴሌስኮፖች ሳይመጡ አስቀድሞ ለሺህ ዘመናት የአርስቶትል አስተምህሮት ተጣብቆ ተቀምጧል በሳይንቲስቶቹ ላይ። ነገር ግን ቅድም ያልኳችሁ ቅዱሳን አባቶቻችን፣ መንፈሳዊ አባቶቻችን እግዚአብሔር መንፈሳዊ አእምሯቸውን ገልጦ ባሳያቸው በሺህ ዘመናት አስቀድሞ፣ even ከአርስቶትል አስቀድሞ በነበሩ ጊዜያቶች ላይ ስለ ከዋክብቱ፣ ስለ ስነ ፈለኩ፣ ስለ ምኑ ጥናት በመንፈሳዊ ዓለም ተረድተው የተናገሩትን ነገር ስታነጻጽሩና የእነሱ የዛን ዘመን even አርስቶትል በነበረበት ዘመን የነበሩ መንፈሳዊ አባቶቻችን የተናገሩትን አርስቶትል ጋር ስታነጻጽሩት አሁን ሳይንስ አጥንቶ ያረጋገጠው የመንፈሳዊ አባቶቻችንን መጽሐፍ ቅዱሳዊ ንግግር ወይም ደግሞ ቅዱሳን መጽሐፍት ላይ የተጻፉትን የዚሁ የስነ ፈለክ ዓለም የአጽናፈ ዓለሙን መረዳት ነው የዚህኛው ዘመናዊ ዓለም በቴሌስኮፕ እየተረዳ እያረጋገጠ ያለው። ለምሳሌ አሁን ቅድም ብዬ ባልኳችሁ መልኩ ስታዩ አሁን ያነሳነውን ጉዳይ የሰማይ አካላት ቦታቸውን እንዲጠብቁ የሚያደርጋቸው ምንድን ነው? አሁን ሳይንስ አርስቶትል ተጣብቀው በቃ እንዳይነቃነቁ ልክ የሆነ ችካል ተመቶ እንደተቀመጠ ተጠባብቀው ተደጋግፈው ነው ያሉት። አንዱ ከአንዱ ጋር ከተላቀቀ ይፈረካክሳል ብሎ የሚያምን አይነት አመለካከት ነው የነበረው። ቅዱሳን አባቶቻችን በመንፈሳዊ ዓለም ከመንፈሳዊ ዓለም ተረድተው በተነገሩን ነገር ስናይ ግን ለምሳሌ መጽሐፈ ኢዮብ ላይ ኢዮብ የአምላክ ቃል ኢዮብ በጣም ታማኝ በሆነ ሰው በዚህ አምላክ ለኢዮብ ባሳየው መልኩ ኢዮብ የተናገረው ስታዩ ምድርን እንዲያው በባዶ ላይ አንጠለጠላት ነው የሚለው መጽሐፈ ኢዮብ ምዕራፍ 26 ላይ። ምድርንም እንዲያው በባዶ አየር ላይ አንጠለጠላት፣ በባዶ ላይ አንጠለጠላት ምን ማለት ነው የሚለው ታያላችሁ ማለት ነው። ባዶ ላይ እንዲህ አይነቱ አመለካከት ለአርስቶትል ፈጽሞ ሊዋጥለት እንደማይችል ምንም ጥርጥር የለውም። ኢዮብ በነበረባቸው ዘመናት ቅርበት ነው አርስቶትል የነበረው። ኢዮብ የተናገረውን አሁን ሳይንስ በዘመናዊ ዓለም ላይ አረጋግጦታል። ነገር ግን የዛ ሰዓት ላይ አርስቶትል ግን ከዚህ ተቃራኒ ሀሳብ ነው የሰነዘረው። በ17ኛው መቶ ክፍለ ዘመን ዓመተ ምህረት ዘመን በዚህ ከገባንበት ዓመተ ምህረት ውስጥ ማለት ነው፣ ከኢዮብ ዘመን 3000 ዓመታት በኋላ አጽናፈ ዓለም በሆነ ነገር ላይ የተሞላ እንደሆነ የሚገልጸው ንድፈ ሀሳብ ሰፊ ተቀባይነት አግኝቶ ነበር። ውድ ቤተሰቦች፣ በእርግጥ በዚህ ወቅት የነበሩ ሰዎች ያምኑ የነበረው አጽናፈ ዓለም እንደ መስታወት ባሉ ክበቦች ሳይሆን ፈሳሽ በሆነ ነገር እንደተሞላ አድርገው የ17ኛው ክፍለ ዘመን አሁን ከ400 ዓመታት ቀደም ብሎ በነበረው ጊዜ ላይ የነበሩ ሳይንቲስቶች እንዲህ አድርገው ነበር የሚገልጹት። ይሁንና የፊዚክስ ሊቅ የነበረው ሰር አይዛክ ኒውተን በዚሁ ክፍለ ዘመን መገባደጃ ላይ ከዚህ ፈጽሞ የተለየ ሀሳብ አቀረበ። የሰማይ አካላት እርስ በርሳቸው እንዲተሳሰቡ የሚያደርጋቸው አርስቶትል እንደሚለው በውሃ የተሞላ አካል ውሃ አይነት መሳይ ነገር መስታወት መሳይ ነገር ሳይሆን ወይም የ17ኛው ክፍለ ዘመን ቀደም ብሎ የነበሩት ያሉት አይነት ይሄ ፈሳሻማ በሆነ ነገር ተጠቅጥቀው ሳይሆን የስበት ኃይል የሚባል እንዳለ ያረጋገጠው አይዛክ ኒውተን ነው። በመሆኑም ኒውተን ምድርም ሆነች ሌሎች የሰማይ አካላት ምንም ነገር በሌለው ህዋ ላይ ማለትም በሰው ዓይን ሲታይ ባዶ በሚመስል ስፍራ ተንጠልጥለው ወደሚለው አመለካከት አንድ እርምጃ ቀረብ ብሎ ነበር ማለት ነው። ያንን ግን በሺህ ዘመናት አስቀድሞ ኢዮብ በመጽሐፉ ላይ በግልጽ አስቀምጦታል። ባዶ ስፍራ ላይ አንጠልጥሎታል ብሎ ሳይንስ አሁን ነው ያረጋገጠው። ነገርኳችሁ፣ 300 ዓመት 400 ዓመት ነው ሳይንስ ባዶ ስፍራን ስበት ኃይል ብሎ ያረጋገጠው። ታዲያ እነዛ መንፈሳዊ አባቶቻችን ምን ተረድተው ነው ብላችሁ ስትሉ የእግዚአብሔር መንፈሳዊ እውቀት ይሲ ኒውተን የስበት ኃይልን አስመልክቶ ያቀረበው ንድፈ ሐሳብ ከፍተኛ ተቃውሞ ገጥሞት እንደነበረ ታውቃላችሁ። እና የሳይንስ ሊቃውንት ከዋክብትና ሌሎች የሰማይ አካላት በሆነ ነገር ላይ ሳይቀመጡ ወይም ሳይጣበቁ እንዲሁ ተንጠልጥለዋል የሚለውን የኒውተንን ሐሳብ ለመቀበል ከብዷቸው ነበር። ግዙፏ ምድራችንም ሆነች ሌሎች የሰማይ አካላት እንዴት እንዲሁ በህዋ ላይ በባዶ ላይ እንዴት ይንጠለጠላሉ የሚል ጥያቄ ነበር። ይሄ ለብዙዎች ሳይንቲስቶች እንቆቅልሽ ነበር።
እና አንዳንዶች ይህ ሀሳብ ከተፈጥሮ ሕግ ውጪ እንደሆነ አድርገው አስበው ነበር። ልብ በሉ፣ ይሄ በባዶ አየር ላይ ተንጠልጥሎ ነበር የሚለው የ300 400 ዓመት ታሪክ ያለው የሳይንስ ማረጋገጫ ነው። መጽሐፈ ኢዮብ ላይ ግን ከ3000 ዓመታት በፊት አስቀድሞ ቁጭ አድርጎታል። አይገርም? በጣም የሚገርም እኮ ነው። 3000 ዘመናት ሙሉ የሰው ልጅ በባዶ አየር ላይ ነው የተንጠለጠለው ብሎ መጽሐፈ ኢዮብ በመንፈስ ዓለም ተረድቶ የጻፈውን አልተቀበለም ማለት ነው። መጽሐፍ ቅዱስን በዛ መልኩ ያልተቀበሉ ሳይንቲስቶች ነበሩ ማለት ነው። አሁን ላይ ግን ሳይንስ አረጋገጠው። በባዶ አየር ላይ ያለው ስበት ሕግ ብሎ ከነ ኒውተን ተነሳ። ምክንያቱም ከአርስቶትል ዘመን አንስቶ የነበሩት አብዛኛዎቹ የሳይንስ ሊቃውንት ህዋ በሆኑ ነገር የተሞላ ነገር ነው። ህዋ ብለን የምንለው በሆነ ፈሳሽ ነገር ወይም በሆነ መስታወት ነገር የተሞላ መሆን አለበት። ካልሆነ ፀሐይና ጨረቃ እንዴት አየር ላይ ተንጠልጥለው ይቀመጣሉ ሳይደጋገፉ? በሆነ ነገር ነው ተወጥረው የተቀመጡት ብሎ ያምኑ ነበረ ማለት ነው። ኢዮብ ግን በመንፈሳዊ ዓለም ተረድቶ አይደለም ማለት ነው። እርግጥ ነው ምድር ከምህዋሯ ዝንፍ ሳትል ፀሐይን እንድትዞር የሚያደርጋት በአይን የማይታየው ነገር ምን እንደሆነ ኢዮብ የሚያውቀው ነገር፣ ሊተነትን የሚችለው ነገር እንዳልነበረ መረዳት እንችላለን። ግን ሳይንስ ያንን አሁን አብራራው። ከዚያ በላይ ምድርን ደግፎ የያዛት ምንም ነገር የለም የሚለው ሀሳብ ታዲያ ምድርም ሆነች ሌሎቹ የሰማይ አካላት ቦታ ቦታቸውን ጠብቀው እንዲንቀሳቀሱ የሚያስችላቸው ነገር ምንድን ነው የሚል ሌላ ጥያቄ ያስነሳል። በአንድ ወቅት ፈጣሪያችን ለኢዮብ የተናገረውን የሚከተለውን ትኩረት የሚስብ ሀሳብ ልብ እንበል። ፕሊያዲስ የተባሉትን ከዋክብት በአንድነት ማሰር ትችላለህን? ኦሪዮን የተባሉትንስ ከዋክብት የተያያዙበትን ገመድ መበጠስ ትችላለህን? ይላል ኢዮብ 38 ላይ። ኢዮብ በሕይወት በኖረባቸው ረጅም ዓመታት ውስጥ ምሽት ላይ የሚወጡትንና ምንም ጊዜ ተመሳሳይ አቀማመጥ ያላቸውን እነዚህ ህብረ ከዋክብትን ይመለከት ነበር። ለምን ታውቃላችሁ? ኢዮብ በጣም በህመም ስለሚሰቃይ ሌሊት ሌሊት እንቅልፍ ስለሌለው ከዋክብቶችን እያጠና በዚህ መገረም ውስጥ አእምሮን ይለጥጥ የነበረ ሰው ነው እና እግዚአብሔርም ያ መንፈሳዊ አእምሮን ከፍቶለታል። እንደነዚህ ያሉ የከዋክብት ስብስቦች ጉልህ ለውጥ ሊታይባቸው የሚችለው በአስር ሺዎች ከሚቆጠሩ ዓመታት በኋላ ነው። ይሁንና እነዚህ ህብረ ከዋክብት ከዓመት እስከ ዓመት አቀማመጣቸውን የማይቀይሩት ስለምንድን ነው? ለምንድን ነው ዝንፍንፍ የማይሉት? እነዚህ ከዋክብቶችም ሆኑ ሌሎች የሰማይ አካላት ቦታቸውን እንዳይለቁ ጠፍሮ የያዛቸው ማሰሪያስ ምንድን ነው? ኢዮብ ስለ እነዚህ ነገሮች ማሰቡ በአድናቆት ስሜት እንዲዋጥ አድርጎት እንደሚሆን ምንም ጥርጥር የለውም። ከዋክብት በአጽናፈ ዓለም ውስጥ በሚገኙ ክበቦች ላይ የተጣበቁ ቢሆኑ ኖሮ እንዲህ ያለው ማሰሪያ አያስፈልጋቸውም ነበር። ልክ እንደ ጥሾ አይነት ማሰሪያ አያስፈልጋቸውም ነበር። ሳይንቲስቶች የሰማይ አካላት በጨለማ በተዋጠው ህዋ ውስጥ ስፍር ቁጥር ለሌላቸው ዘመናት ሲንቀሳቀሱ እንዳይነጣጠሉ አንድ ላይ ያስተሳስራቸው በአይን የማይታየው ገመድ ወይም ማሰሪያ መኖሩን ያወቁት፣ የስበት ሕግ እንዳለ ያወቁት በሺህ ከሚቆጠሩ ዓመታት በኋላ ነው። አይዛክ ኒውተንና ከሱ በኋላ የኖረው አልበርት አንስታይን በዚህ መልክ የደረሰባቸውን አዳዲስ ግኝቶች ዝነኛ እንዳደረጋቸውም ደግሞ ሁለቱን ሰዎች እንረዳለን። እርግጥ ነው አምላካችን የሰማይ አካላት እርስ በርሳቸው እንዲተሳሰሩ ለማድረግ ስለሚጠቀምበት ኃይል ኢዮብ ተንትኖ ሊነግረን አልቻለም። ሆኖም በኢዮብ መጽሐፍ ውስጥ የሚገኘው በመንፈስ መሪነት የተጻፈው ሐሳብ በጊዜ ሂደት ሲፈተሽ ምሁር የተባለው አርስቶትል ካቀረበው ሐሳብ ይበልጥ ትክክለኛ ሆኖ ተገኝቷል። የሰማይ አካላት የሚመሩበትን ሕግ ካወጣው አካል ከአምላካችን ከሱ በስተቀር እንዲህ ያለ ጥልቅ ማስተዋል ማን ሊኖረው ይችላል? ውድ ቤተሰቦች፣ በጣም የሚገርም ነገር ነው እና መርሳት የሌለባችሁን ደግሞ አንድ ነገር ልንገራችሁ። ማን ነው በአየር ላይ በባዶ አንጠለጠላቸው የሚለው? ሳይንስ የስበት ሕግ ብሎ ያረጋገጠው ይሄ ኃይል ማን ነው የዘረጋው? You see፣ እግዚአብሔር የኃያላን ሁሉ ኃያል ነው። ከኃይሉ ላይ በቃሉ ስልጣን የቃሉ ምድርና ሰማያት ቀላያቱ በአየር ላይ ተንጠልጥለው እንዲቀመጡ ያረገበት ትልቁ ሕግ የስበት ሕግ ብለው እነሱ የሚተነትኑት የእግዚአብሔር የቃሉ የኃይሉ ሕግ ነው። ምክንያቱም ሰማያትን በቃሉ ኃይል እንደዘረጋቸው ቅዱሳን አባቶቻችን አስተምረውናል። በቃሉ ኃይል ነው ማለት የንግግሩ ኃይል ሰማዩን ሞልቶታል። ሰማይ ምድር ሁኚ ሁን አለ ሆነ። ያ ማለት የቃሉ ኃይል አለ። ያ የቃሉ የንግግሩ movement ና ሞገድ ኃይሉ የስበት ሕግ ብሎ ሳይንስ የሚናገረው እሱ ነው። የእግዚአብሔር የቃሉ ኃይል ነው።
አምላካችን የቃሉን ኃይል ከምድርና ከፀሐይ ስርዓት ቢነቅለው ማንም ስርዓትን ሊያስጠብቅ አይችልም። Chaos ነው የሚሆነው። መሬትና ጨረቃ ይጋጫሉ። ጨረቃና መሬት ብትንትኗ ነው የሚወጣው መሬት። ይሄ የምታዩት ከዋክብት በጠቅላላ ይናጋል። መሬት ከጨረቃ ጋር በምታደርገው ልትሚያ የተነሳ አንድም ፎቅ አንድም ፍጥረት መሬት ላይ መኖር አይችልም። ውድ ቤተሰቦች፣ መሬት ብትንትኗ ነው የሚወጣው። በፀሐይና በጨረቃ መካከል ያለ፣ በጨረቃና በእኛ መሬት መካከል ያለ ይሄ ተደጋግፎ የቆመበትን ያንን ክፍት ስፍራ የእግዚአብሔር የቃል ኃይሉ ነው። ስበት ሕግ ብለው ሳይንስ እና አይዛክ ኒውተን የሚገልጹት ይህን የቃል ኃይል እግዚአብሔር ቃል ኃይሉን ቢያነሳው ምድር፣ ሰማያት፣ ይሄ የምታዩት አጽናፍ ዓለም ሁሉ chaos ይሆናል ማለት ነው። ክቡራን ቤተሰቦች እቀጥዬላችኋለሁ። የሰማይ አካላት ጠፊ ነገሮች ናቸው ወይ ዘላለማዊ የሚለውን ደግሞ ይሄን ስርዓት ተመልክቶ ሳይንስ የሚለውን ከመንፈሳዊ አባቶቻችን መረዳት አንጻር በመጠኑ ደግሞ ላሳያችሁ። በጣም የሚደንቅ ነው። By the way እኔ በጣም ከምወዳቸው የሰው ልጅ እውቀቶች ከተገለጠለት ለሰው ልጅ ከተገለጠለት እውቀቶች መካከል አንዱ የስነ ፈለክ ሳይንስ በጣም ነው የሚገርመኝ እና እግዚአብሔር አምላካችንን እንድናደንቀው የሚያደርገን አንዱ እውቀት ቢኖር የስነ ፈለክ እውቀት ነው። You see፣ ይሄንን በደንብ ስትረዱት እውነት ሌሊት ወጥታችሁ ሰማያትን እያያችሁ፣ ጨረቃ ከዋክብቱን እያያችሁ ካለመደነቅ እንደው በቃ የሆነ ቅናት መንፈስ ነው ማለት ነው አለመደነቅ በራሱ። እና እኔ በጣም ደስ ስለሚለኝ ስለሚደንቀኝም ጭምር ነው። እና ከሚነሱ ነገሮች መካከል የሰማይ አካላት ጠፊ ናቸው ወይ ዘላለማዊ የሚለውን ጥያቄ መንፈሳዊ አባቶቻችን የተረዱበትን ሳይንስ ደግሞ አሁን ያረጋገጠውን ነገር በመጠኑ ደግሞ ባሳያችሁ እይታችሁን ይቀይረዋል። አርስቶትል በሰማይ አካላትና በምድር መካከል ከፍተኛ ልዩነት እንዳለ ያምን ነበረ። የሚገርማችሁ እሱ እንደሚለው እንግዲህ አርስቶትልን የመረጥኩበት ዋነኛው ምክንያት ምንድን ነው? አርስቶትል በነበረበት ዘመን ነው እነዚህ መንፈሳዊ አባቶቻችን ያንን ያውን ከሱ ዘመንም አስቀድመው ተናግረው የነበረው። የሳይንስ ሊቃውንት ሊቅ የሚሉት አርስቶትል በሰማይ አካላትና በምድር መካከል ከፍተኛ ልዩነት እንዳለ ያምን ነበር። እሱ እንደሚለው ከሆነ ምድር የምትለዋወጥ፣ የምትጠፋና እየመነመነች የምትሄድ ስትሆን በከዋክብት የተሞላው ሰማይ የተሰራበት እሱ ether ብሎ የሚጠራው ንጥረ ነገር ግን ለውጥ የማያደርግና ዘላለማዊ ነው ብሎ ያምን ነበር። You see፣ አርስቶትል በሞዴሉ ላይ የገለጻቸው እንደ መስታወት ያሉ ክበቦችና በክበቦቹ ላይ የተጣበቁት የሰማይ አካላት ሲለዋወጡ፣ ሲያረጁ ወይም ከህልውና ውጪ ሊሆኑ እንደማይችሉ ያምን ነበር። መንፈሳዊ አባቶቻችን ስለዚህ ጉዳይ ላይ ምን ይላሉ ብላችሁ ብትሉ፣ ለምሳሌ መዝሙረኛው ዳዊት በ102 ምዕራፉ ላይ እንዲህ ይላል፣ አንተ ከጥንት ምድርን መሰረትህ፣ ሰማያትም የእጆችህ ሥራ ናቸው። እነርሱ ይጠፋሉ አለ፣ አንተ ግን ጸንተህ ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለዋውጣቸዋለህ፣ እነርሱም ወዲያው ይጣላሉ። አንተ ግን ሕያው አንተ ነህ፣ ዓመቶችም ከቶ አያልቁም። በጣም የሚገርመኝ ነው። አሁን ልብ በሉ፣ መዝሙረኛው ዳዊት በኖረበት already መዝሙረኛው ዳዊት የነበረው ከአርስቶትል ቀድሞ የነበረ በመንፈሳዊ ዓለም ተረድቶ ነው ያን የተናገረው። አርስቶትል ደግሞ ሳይንቲስቶቹ ሞዴል የሚያደርጉት ሰውዬ መዝሙረኛው ዳዊት ከነበረበት ዓመታት ወደዚህ የነበረ ሰው ነው። ነገር ግን even መጽሐፍ ቅዱስ እንደማያነብ የምታውቁት ወይም ደግሞ በወቅቱ የነበረው መንፈሳዊ መረዳት እንዳልሆነ ስትረዱ የምታዩበት አንዱ አርስቶትል የተናገረው እነዚህ ether የሚባሉ ንጥረ ነገር ዘላለማዊ ነው ብሎ ነበር የሚገልጸው። ዳዊት ግን ምን ያህል አስቀድሞ አንተ ከጥንት ጀምሮ ምድርን መሰረትህ፣ ሰማያት የእጆችህ ስራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋል። አንተ ግን ያው አንተ ነህ፣ ዓመቶችም ከቶ አያልቁም ይላል። እንግዲህ ከአርስቶትል ዘመን 200 ምዕተ ዓመት ያክል አስቀድሞ የኖረ ነው ይህ መዝሙረኛው። ከዋክብት ዘላለማዊ እንደሆኑ ምድር ግን ጠፊ እንደሆነች በመግለጽ በመካከላቸው ልዩነት እንዳለ አልተናገረም። ከዚህ ይልቅ ሁለቱንም ማለትም ሰማይና ምድርን ከአምላካችን ጋር አነጻጽሯቸው እነዚህ ነገሮችን የፈጠረው ኃይል መንፈሳዊ አካል የሆነው አምላካችን እንደሆነ፣ መዝሙረኛው ዳዊት ላይ የሚገኝ ማንኛውም ነገር ሊጠፋ እንደሚችል፣ ከዋክብትም ጠፊ እንደሆኑ ይጠቁማል። አርስቶትልስ የማይጠፋ አካል አለ፣ ዘላለማዊ አካል አለ ብሎ ይገልጸዋል።
ምን አይነት መረዳት ነው ማለት መንፈሳዊ አእምሮ ምን ያህል አይነት የጠለቀ እንድትሆኑ እንድታስተውሉት ብዬ ነው። You see፣ የስነ ምድር ሳይንስ ምድር ልትጠፋ እንደምትችል ስለሚገልጽ ቅዱሱ የአምላካችን ኃይል የገለጠላቸው አባቶቻችን የአርስቶትልን ሀሳብ በዚህ መልኩ እንድናነጻጽረው አድርገው እንድናይ ይረዳናል። እንዲያውም የምድር አለቶች አለማቋረጥ በመሸርሸራቸው ሳቢያ መንምነው እየጠፉ ነው። በሌላ በኩል ደግሞ በእሳተ ገሞራና በሌሎች ስነ ምድራዊ እንቅስቃሴዎች አማካኝነት አዳዲስ አለቶች እየተፈጠሩ ነው የሚለው አሁን የወጡ የሳይንስ ግኝቶች ጥንት ከነበሩት ነገሮች ስታዩት በጣም የሚገርመው። You see፣ በ16ኛው መቶ ክፍለ ዘመን የአውሮፓ የስነ ፈለክ ተመራማሪዎች አንድ ኮከብ በአስደናቂ ሁኔታ ሲፈነዳ ለመጀመሪያ ጊዜ ሲመለከቱ ከዋክብት ዘላለማዊ ናቸው የሚለውን የአርስቶትልን አመለካከት መጠራጠር የጀመሩት መቼ ነው አልኳችሁ? በ16ኛው መቶ ክፍለ ዘመን። የሚደንቅ እኮ ነው የምነግራችሁ። በ16ኛው መቶ ክፍለ ዘመን የዛሬ 500 ምናምን ዓመታት ቀደም ብሎ ማለት ነው። በዛን ጊዜ መጠራጠር የጀመሩት። ይሄን ነገር ግን አስቀድመው በቅዱሱ የአምላካችን መንፈሳዊ አባቶቻችን ላይ በገለጠው እውቀት ላይ ተረድተውት ቢሆን ኖሮ አስቀድመው የአርስቶትልን ሀሳብ አይቀበሉትም ነበር። ግን ለሺህ ዘመናት አርስቶትል የእነሱ ሞዴል ነው። ከዚያ ጊዜ ወዲህ ሳይንቲስቶች ከዋክብት እንዲህ ባለ ኃይለኛና ቅጽበታዊ ፍንዳታ አማካኝነት ወይም ቀስ በቀስ ተቃጥለው ሌላው ቀርቶ ሟሸው እንደሚጠፉ ማስተዋል የቻሉት ከዛ በኋላ። በሌላ በኩል ደግሞ የስነ ፈለክ ተመራማሪዎች በከዋክብት ፍንዳታ ሳቢያ በተፈጠረ የጋዝ ደመና ሳይንስ ያረጋገጠው እዛ ውስጥ አንዳንድ ከዋክብት ሲፈጠሩ ተመልክተዋል። Nebula በሚሉት ውስጥ ማለት ነው። በመሆኑም ቅዱስ መጽሐፍ ቅዱስ አባቶቻችን በአምላካችን እርዳታ ተገልጦላቸው በጻፏቸው ቅዱሳን መጽሐፍት የሰማይ አካላትን ከሚያረጅና በሌላ ከሚተካ ልብስ ጋር ማመሳሰላቸው በትክክል ሆኖ ትመለከቱታላችሁ። በጥንት ዘመን የኖረው ይህ መዝሙረኛው ዳዊት ከዘመናዊ ሳይንስ ግኝት ጋር የሚስማማ ሀሳብ መጻፍ መቻሉ በጣም የሚያስገርም ነው። ሳይንስ ይነግረዋል። በከዋክብት ፍንዳታ ሳቢያ በተፈጠረ የጋዝ ደመና አለ nebula፣ እዛ ውስጥ አዳዲስ ከዋክብቶች ይፈጠራሉ ብለዋል። ዳዊት ደግሞ አስቀድሞ የሰማይ አካላትን ከሚያረጅና በሌላ ከሚተካ ልብስ ጋር አመሳስሎታል። እሺ ምን ትላላችሁ? በሺህ ዘመናት ነው ይሄ የሆነው። You see፣ ያም ሆኖ ምድር ወይም በከዋክብት የተሞላው አጽናፈ ዓለም ሙሉ በሙሉ ከህልውና ውጭ የሚሆንበት ወይም በሌላ የሚተካበት ጊዜ እንደሚመጣ መንፈሳዊ አባቶቻችን በግልጽ ነግረውናል። ቅዱስ መጽሐፍ በሚያስተምረው ምድርም ሆነ አጽናፈ ዓለም ለዘላለም እንደሚኖሩ ነው የሚናገረው። ለምሳሌ መዝሙረኛው ዳዊት ላይ ጽፎታል በ104 ላይ። እንዲህ ሊሆን የቻለው ግን እነዚህ ፍጥረታት በራሳቸው ዘላለማዊ ስለሆኑ ሳይሆን እነርሱን የፈጠረው አምላክ ለዘላለም እንደሚያኖራቸው ቃል ስለገባ ነው ብሎ ያስቀምጠው። ሀሳቡ እሱን ነው የሚገልጸው። በመዝሙረኛው ዳዊት 148 ላይ እርግጥ አምላክ ይህንን የሚያደርገው እንዴት እንደሆነ አልተናገረም። ይሁን ይሄ በጣም እንድረዳው ነው። የሆነ ነገር ሆኖ ፈጣሪ የሆነው ሁሉን ነገር የፈጠረው አምላካችን አጽናፈ ዓለምን ለዘላለም ለማኖር የሚያስችል ኃይል ይኖረዋል ብሎ መንፈሳዊ መረዳቱን ዳዊት እዛ ጋር እንደተካው ደግሞ ትመለከታላችሁ። You see፣ አንድ በሙያው የተካነ መሐንዲስ ለራሱና ለቤተሰቡ የሚገነባው መኖሪያ ቤት በየጊዜው እንደሚያድሰው ሁሉ አምላካችንም አጽናፈ ዓለምን ለዘላለም እያደሰ እንደሚኖር መዝሙረኛው ዳዊት የተረዳውን ነገር ወይም ደግሞ already በዛ ውስጥ ያለው፣ ምክንያቱም አዲስ ሰማይ አዲስ ምድር ይፈጥራል፣ already ይተካሉ። ያን renew የሚያደርገው ግን ማን ነው የሚለውን ነገር በዚህ ውስጥ ትረዳላችሁ ማለት ነው። እና በጣም ብዙ ነገሮችን ስታዩ መንፈሳዊ መረዳታችሁ ቅዱሳን አባቶቻችን መንፈሳዊ አባቶቻችን በሺህ ዘመናት አስቀድመው የተናገሩትን ነገር ስታዩ ስታሰላስሉ you see በጣም ነው የሚገርመኝ። ሰማያት ከሚመሩባቸው ሕግጋት መካከል የተወሰኑት ማየታችን ለዚህ ጥያቄ መልስ ፍንትው ብሎ እንዲታይ እንዳደረጋችሁ አምናለሁ። ስፍር ቁጥር የሌላቸው ከዋክብት በተንጠለጠለው ህዋ ላይ ያስቀመጣቸው በስበት ኃይል አማካኝነት ቦታቸውን እንዳይለቁ አስሮ የያዛቸው ማለቂያ በሌለው ዑደት አማካኝነት ለዘላለም እየታደሱ ወይም ደግሞ አዲስ ሰማይ አዲስ ምድር ሆኖ ተፈጥረው እንዲኖሩ ያደረጋቸው ማን እንደሆናችን መመርመራችን በአድናቆት መንፈሳዊ እውቀታችንን እንድንለጥጠው ያደርገናል። ኢሳይያስ፣ ነቢዩ ኢሳይያስ ምን ይለዋል? ዓይናችሁን አንሱ፣ ወደ ሰማይም ተመልከቱ፣ እነዚህን ሁሉ የፈጠረ ማን ነው? ከዋክብትን ሰራዊት አንድ በአንድ የሚያወጣቸው በስማቸው የሚጠራቸው እርሱ ነው በሚል ያስቀምጠዋል። እና ፈጣሪያችን ነው ያን የሚያደርገው። ከዋክብት እጅግ በጣም ብዙ ድንቅ ቁጥር ያላቸው ወታደሮች ባቀፈ ሰራዊት መመሰላቸው ተገቢ ነው። አንድ የጦር ሰራዊት አዛዥ ከሌለው ይለዋላ እሱ ማለትም ሲያስቀምጠው እዛ ላይ ምንድን ነው የከዋክብት ሰራዊት ይለዋል። ትንቢተ ኢሳይያስ ላይ ኢሳይያስ የከዋክብት ሰራዊት የሚለው ስታዩ ለምሳሌ አንድ የጦር ሰራዊት አዛዥ ከሌለው ትርምስምሱ ይወጣል አይደል? ልክ ያንን ሰራዊት ይገልጸዋል ኢሳይያስ። ከዛ ስርዓት አልበኝነት ይነግሳል የጦር ሰራዊቱ አዛዥ ከሌለው ምንም ጥርጥር የለው። በተመሳሳይ ፕላኔቶች፣ ከዋክብትና ጋላክሲዎች በፈጣሪያችን የሰጣቸው ሕግ ባይኖራቸው ኖሮ ትርምስምሳቸው ይወጣ እንጂ መስመራቸውን ጠብቀው በስርዓት አይንቀሳቀሱም ነበር። በተቃራኒው ደግሞ በቢሊየን የሚቆጠሩ ወታደሮችን ያቀፈ እንኳ ቢኖር ሰራዊት የሚመራ አንድ አዛዥ በአይነ ሌላችን ለመሳል ሞክር። ቢሊየን ሊሆን ይችላል፣ ሚሊየን ሊሆን ይችላል። You see, ይህ አዛዥ የሰራዊቱን እንቅስቃሴ መቆጣጠር ብቻ ሳይሆን የእያንዳንዱን ወታደር ስም፣ በሚገኝበትን ቦታ ያለበትን ሁኔታ ጠንቅቆ የሚያውቅ ቢሆን በአድናቆት ስሜት አትደነቁ? በቢሊየን የሚቆጠሩ ወታደሮችን የሚያስተዳድር አንድ የሰራዊት አዛዥ አለ፣ ግን እንደዛ ማድረግ የሚችል የለም። እግዚአብሔር አምላካችን ግን በቢሊየን የሚቆጠሩ ፀሐዮችን ያስተዳድራል። ሲያስተዳድር በስም ያውቃቸዋል እያንዳንዱ። You see, ሰማያት ስለሚተዳደሩበት ሕግ መጠነኛ ግንዛቤ ማግኘታችን አዛዣቸው ወሰን የሌለው ጥበብና እውቀት እንዳለው እንድንረዳ ያስችለናል። እንዲህ ያሉ ሕግጋት እንዲያወጣ እንዲሁም ሳይንቲስቶች ስለ እነዚህ ሕግጋት ከመረዳቸው በመቶ የተረዱበት አሁን ዘመን ነው። ከዛ በመቶና በሺህ ዘመናት ከሚቆጠሩ ዓመታት በፊት ሰዎች ስለ እነዚህ ጉዳዮች ትክክለኛ ነገር እንዲጽፉ ሊያደርግ የሚችል ከዚህ ከሰማያት አዛዥ ሌላ ማን ሊኖር ይችላል? በመሆኑም ፈጣሪ ግርማና ክብር የምንሰጥበት በቂ ምክንያት እንዳለን ዮሐንስ ራእይ ላይ የሚቀመጠው ያን ይነግረናል። ልትረዱት ልንረዳው የሚገባን ትልቁ ነገር መንፈሳዊ አእምሯችንን በመለጠጥ መንፈሳዊ አድናቆት በአእምሯችን ላይ እንዲገባ ሰሪውን ፈጣሪውን በማድነቅ ውስጣችን ሰላም እንዲሆን እጃችሁን ስታዩ፣ እግራችሁን ስታዩ፣ አይናችሁን ስታዩ፣ እንዴት እንደምትተነፍሱ፣ እንዴት እንደምትኖሩ፣ የደም ሴሎቻችሁ ውስጥ ሳይንስ ገና ተረድቶ ያልጨረሳቸው እውቀቶችን ስታሰላስሉ፣ የጸጉር ዘለላዎቻችሁን እያሰባችሁ፣ ሁሉም ገና አድንቃችሁ ያልጨረሳችሁት ነገር እያለ ወደ ጭንቀትና ወደ ፍርሃት አትግቡ። መጀመሪያ አድንቁ፣ ተፈጥሯችሁን አድንቁ፣ ስለ ጉበታችሁ አድንቁ፣ አመስግኑ። ከዛ በኋላ እንጀራ ይስተካከላል፣ ገቢ ይመጣል፣ ገንዘብ ይመጣል፣ በረከት ይመጣል። መጀመሪያ ሳታደንቁ ሌላ ትጠብቁ፣ ግለኛ አንሁን። ፈጣሪያችን የሰራውን ነገር ሳናደንቅ ገንዘብ ስጠኝ እንትን ከፋኝ አትበሉ። መጀመሪያ appreciate አድንቁ፣ ከዛ በኋላ ይጨመርላችኋል። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት መንፈሳዊ እውቀታችሁን ይሄ የሳይንስ መረጃ እንደደገፈላችሁ እተማመናለሁ። እውቀት ታላቁ እግዚአብሔርን ታከብራለች።